ሁሉም ቃሉን ሲሰጥ ብሎ ይዋደዳሉ። ተኳርፈን ስንቀር ሰዎች ምን ይላሉ? ሁሉም ቃሉን ሲሰጥ ብሎ ይዋደዳሉ።
ሰላም፣ እንዴት ናችሁ? የተከበራችሁ የቢርቱ ሚዲያ ተከታታዮቻችን፣ ሳምንታዊው ሰዎቹ ምን ይላሉ የተሰኘው ፕሮግራማችን ሰዓቱንና ቀኑን ጠብቆ ጀምሯል።
አዎ፣ እንግዲህ ሳምንታችንን ጠብቀን ለተመልካቾቻችን ዛሬም አራት ጥያቄዎችን ይዘን ቀርበናል። የምንጠይቃቸው ጥያቄዎችን በመጀመሪያ ቀስተ ደመና ስንት ቀለማት አሉት? ከዛም ደግሞ የቀለማቱንም ዝርዝር እንጠይቃለን። በሁለተኝነት ደግሞ የዓለማችን ፈጣን ሯጮች እነማን ናቸው የሚል ጥያቄም ይዘናል። በሶስተኛነት ጭላሎ ተራራ የት ይገኛል ብለን ቦታውን እንጠይቃለን። በመጨረሻም ደግሞ ምሳሌያዊ አነጋገር ይዘን ቀርበናል።
አዎ፣ እንግዲህ እነዚህን ጥያቄዎች ጠይቀን ሰዎቹ ምን ይላሉ ብለን ደግሞ መልሳቸውን እንወስዳለን። ከመልሶቻቸው እንማራለን፣ እንዝናናበታለን፣ እውቀትም እናገኝበታለን። ግን እስካሁን ሰላም አላልናቸውም። እነማን ፕሮግራሙን እንደምንመራ ለተመልካቾቻችን አልነገርናቸውም።
ፕሮግራሙን በመምራት አብረናችሁ የምንቆየው እኔ ለሊሳ መገርሳ እንዲሁም ሲቲና ሀጂ፣ የካሜራ ባለሙያችን ደግሞ ፍራውል አብርሃም ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
ሰዎች ምን ይላሉ?
በመጀመሪያ ለጥያቄና መልሳችን ፈቃደኛ ስለሆንክ እናመሰግናለን። እስቲ እንተዋወቅ።
እሺ፣ ጌትነት እባላለሁ።
በመጀመሪያ ስምህን?
ኑረዲን።
ፉአድ ይባላለሁ።
የኔ ነህ።
አብዲ። ብርሃኑ እባላለሁ።
ማንከድር።
ጽዮን እባላለሁ።
ስሜ አጀብሻ በራ ይባላል።
ሰዎች ምን ይላሉ?
ቀስተ ደመና ስንት ቀለሞች አሉት?
ቀስተ ደመና አምስት።
ቀስተ ደመና ወይም ህጻናት እያለን የማርያም መቀነት እያለን የምንጠራው ስንት color ነው ያለው?
እሱን አልችልም። ሶስት።
ምን ምን ናቸው?
ቢጫ፣ አረንጓዴና ሰማያዊ።
ሰባት አለው እንግዲህ እንደ ኑሮ ውድነት ካልጨመረ።
ቀስተ ደመና ሰባት ናቸው።
እሺ፣ ምን ምን ናቸው? እስቲ ጥቀስልኝ።
አረንጓዴ፣ ቢጫ፣ ቀይ አለ፣ ሰማያዊ፣ ብርቱካናማ፣ ሐምራዊና ወይን ጠጅ መሰሉኝ ካልተሳሳትኩ።
ሶስት።
ሶስት። ታውቂያቸዋለሽ እነሱ color ኦቹ?
አዎ፣ ቀይ፣ ቢጫ፣ አረንጓዴ።
ሶስት። አረ ሶስት። አዎ።
ምን ምን ናቸው?
አረንጓዴ ያለው፣ ቢጫ፣ ቀይ።
ሶስት፣ አረንጓዴ፣ ቢጫ፣ ቀይ።
ሌላ የለም?
ሰባት ቀለሞች ናቸው ያሉት።
ቀለሞቹን ትጠሪልኛለሽ?
ሰማያዊ፣ አረንጓዴ፣ ቢጫ፣ ቀይ አለ። ጥቁር የለውም። ሰማያዊ ብያለሁኝ። አራት ኧረ በቃኝ።
ሰዎች ምን ይላሉ?
የዓለማችን ፈጣን ሯጮች እነማን ናቸው?
ኃይሌ፣ የዓለማችን
ፈጣን ሯጮች።
ኃይሌ፣ ቀነኒሳ፣ በቃ ሁለቱን ነው የማውቀው።
የዓለማችን ፈጣን ሯጮች እነማን ናቸው?
እኔ አንደገፍም።
የዓለማችን ፈጣን ሯጮች እነማን ናቸው?
እስካሁን እኔ በማውቀው ከሆነ የሀገራችን አበበ ቢቂላ።
ዩሴን ቦልት፣ እሱን ነው የማውቅ።
ዩሴን ቦልት ነው የምናውቀው።
እሺ፣ ሌላስ?
ሌላ ዋን ብሌክ እና አሰፋ ፓውል።
ቀነኒሳ፣ ጥሩነሽ፣
ኃይሌ፣ ቦልት፣ ያጭር ቦልት።
ዩሴን ቦልት አለ። ከኛ ሀገር ደግሞ ኃይሌ አለ፣ ቀነኒሳ አለ።
ሰዎች ምን ይላሉ?
ጭላሎ ተራራ የት ይገኛል?
ጭላሎ ተራራ ጉራጌ ውስጥ መሰለኝ፣ ጉራጌ አካባቢ መሰለኝ።
ጭላሎ ተራራ የት ነው የሚገኘው?
ጭላሎ ተራራ አላውቅም። አላውቀውም።
ዝም ብለህ ስትገምት ጭላሎ ተራራ የት አካባቢ ሊገኝ ይችላል?
ወደ ደቡብ አካባቢ።
ስሙንም አታውቅም?
ጭራሽ አላውቀውም።
Okay፣ ኢትዮጵያ።
ይቅርታ፣ እሱን እንኳን አላውቅም። አላውቅም።
እዚህ ኢትዮጵያ ውስጥ ነው።
የት?
እኔ እንጃ።
ገምቺ እስቲ የት የሚገኝ ይመስልሻል?
አማራ ክልል።
ጭላሎ ትግራይ ውስጥ ነው።
ትግራይ ነው የሚገኘው? ኦሮሚያ ክልል ነው። ገምች።
ወለጋ።
ሰዎች ምን ይላሉ?
የሆነ ምሳሌያዊ አነጋገር ጀምርልሃለሁ፣ ትጨርስልኛለህ። የቆጡን አውርድ ብላ
የብብቷን ጣለች።
ለምንድን ነው የተባለው?
አተርፍ ብሎ አጉዳይ ማለት ነው። ሌላ የሰው ሀብት ስትመኝ የራሷን ጣለች ማለት ነው።
ምሳሌያዊ አነጋገር ጀምርልሃለሁ፣ ትጨርስልኛለህ። የቆጡን አውርድ ብላ
የብብቷን ጣለች ነው።
ምንን ለማመልከት ነው? የቆጡን አውርድ ብላ የብብቷን ጣለች ምንን ለመግለጽ ነው?
ማለት የማይቻል ነገር አደርጋለሁ ብሎ ማሰብ ያው የራስሽን ያሳጣሻል ማለት ነው።
የቆጡን አውርድ ብላ
የመሬቱን አንሳ። የመሬቱን አንሳ።
የቆጡን አውርድ ብላ
ያው የብብቷን ጣለች።
ለምን የተባለ ይመስላል?
ያው አንድ ነገር ስትፈልግ ሌላውን እሱን ስትጓጓ ሌላው ያመልጣል ማለት ነው።
የቆጡን አውርድ ብላ
የብብቷን ጣለች።
ምንን ለማመልከት ነው እንደዛ የሚባለው? ወይም ደግሞ ምንን ለመግለጽ ነው ይሄ ምሳሌያዊ አነጋገር?
ኧረ ተይው፣ እሱን እንኳን አላውቅም። ምን ብዬ ልመልስልሽ? እሺ።
ብቻ የቆጡን አውርድ ብላ የብብቷን ጣለች ምንን ሊያመለክት ይችላል?
የራሴን ብነግርሽ ችግር አለው? አሁን ለምሳሌ የራሷ እያላት የሰው ስትመኝ ጣለችው እንደሚባል ነገር።
የቆጡን አውርድ ብላ
የብብቷን ጣለች።
ለምን የተባለ ይመስልሻል?
እኔ እንጃ።
የቆጡን አውርድ ብላ
የብብቷን ጣለች።
የቆጡን አውርድ ብላ የብብቷን ጣለች ሲባል ምንን ለመግለጽ ነው?
ያው አንዳንዴ ስግብግብነትን ለመግለጽ ነው። የሆነ ነገር ይዘሽ በዛ ነገር ሳትረኪ የተሻለ ነገር እያለሽ ሌላ ነገር እንትን ስትይ ያለሽን ታጫለሽ እና እንዲህ ይዛ እንዲህ ስትል ትጥለዋለች።
ሰዎች ምን ይላሉ?
እሺ፣ አመሰግናለሁ።
እሺ።
እናመሰግናለን።
እኔም አመሰግናለሁ።
እሺ፣ thank you።
እኔም አመሰግናለሁ።
እሺ ኢማን፣ በጣም ነው የምናመሰግነው።
አመሰግናለሁ።
Thank you፣ ችግር የለውም።
ሰዎች ምን ይላሉ?
የተለያዩ ጥያቄዎችን የተለያዩ ሰዎችን ጠይቀን እንግዲህ ብዙ መልሶች ነው ያገኘነው። የሚያስቁ፣ የሚያዝናኑ ትክክለኛ መልሶችም አግኝተናል አይደለም?
አዎ፣ እንግዲህ እንደተለመደው ሰዎችን የተለያዩ ጥያቄዎችን ጠይቀን አዝናኝ፣ አስተማሪ ምላሾችን አግኝተናል።
አዎ፣ እንግዲህ ብዙ ጊዜ ቀስተ ደመና ሰማይ ላይ ከሩቅ ሲታይ ሶስት ቀለማት ብቻ ያሉት ነው የሚመስለው፣ ግን ቀስተ ደመና ወደ ሰባት የሚሆኑ color ኦች ነው ያሉት። በተለምዶ ከምናያቸው አረንጓዴ፣ ቢጫ፣ ቀይ ውጪ ሰማያዊ color አለው፣ ወይን ጠጅ color አለው፣ ደማቅ ወይን ጠጅና ብርቱካናማ color ኦችንም በውስጡ ይይዛል። በሁለተኝነት የጠየቅነው ጥያቄ ምን ነበር? አስታውስ።
በሁለተኝነት የጠየቅነው ጥያቄ የዓለማችን ፈጣን አትሌቶች እነማን ናቸው ወይም ሯጮች የሚል ነበር። እስቲ ለተመልካቾቻችን መልሽላቸው።
የዓለማችን ፈጣን ሯጮች ምን ተብለው የተያዙት ሁለት ሯጮች ናቸው። እነሱም ዩሴን ቦልት እና ታይሰን ጌ ናቸው። የሚገርምህ ያላቸው ልዩነት የሰኮንዶች ልዩነት ነው። ዩሴን ቦልት 9 ሰከንድ ከ58 ሲሆን ታይሰን ጌ ደግሞ 9 ሰከንድ ከ69 ነው። ልዩነታቸው በጣም የሰኮንዶች ነው ማለት ነው።
በሶስተኝነት ደግሞ የጠየቅነውን ጥያቄ እስቲ እኔ ደግሞ ልጠይቅሽ።
እሺ ጠይቀኝ።
ጭላሎ ተራራ የት ይገኛል ብለን ተመልካቾችን ጠይቀን ነበር።
አዎ፣ ጭላሎ ተራራ የት ነው የሚገኘው ብለን ጠይቀናል። የሚያዝናኑ መልሶችን ነው ያገኘነው አይደለ? ወለጋ፣ ትግራይ አካባቢ ያሉ ሰዎች
ጉራጌም ያሉ አሉ።
እንግዲህ ጭላሎ ተራራ የሚገኘው በአርሲ ዞን አሰላ ላይ ነው የሚገኘው። የመጨረሻው ጥያቄያችን ደግሞ ምሳሌያዊ አነጋገር ነው። የቆጡን አውርድ ብላ ምንን ለመግለጽ ነው?
የብብቷን ጣለች።
እስቲ?
ያው እንግዲህ ሰዎች ያላቸውን ነገር ትተው ሌላ ነገር ለማግኘት ሲጣጣሩ የዛ መጀመሪያ የነበራቸውንም ነገር ይጥላሉ የሚለውን ለመግለጽ ነው።
እንግዲህ የዛሬው ሰዎቹ ምን ይላሉ የተሰኘው ፕሮግራማችን ይህን ይመስል ነበር። ሳምንት በተመሳሳይ ፕሮግራም እስክንገናኝ ድረስ መልካም ሳምንት። ቻው።
ሁሉም ቃሉን ሲሰጥ